ሰላም ጤና ይስጥልኝ የተከበራችሁ የአውራምባ ታይምስ ተከታታዮች፣ እንደምን ሰነበታችሁ፣ እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ይህ የአውራምባ ታይምስ የእንግዳ ፕሮግራማችን ነው። በዛሬው የአውራምባ ታይምስ የሳምንታዊ እንግዳ ፕሮግራማችን እንደተለመደው አንድ እንግዳ ይዘን እንቀርባለን። ያው ቀደም ብለን በተደጋጋሚ እንደገለጽነው እንግዲህ ከ4 ዓመት በፊት በነበረው ጦርነት ምክንያት በርካታ ተቋማት፣ በርካታ ትምህርት ልናገኝባቸው የሚገባ ብዙ ነገሮች በአገራችን ተከስተዋል። ከነዚህ ተቋማት መካከል እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንዷ ናት። ስለዚህ ብዙ ጊዜ ከዚህ በፊት የነበሩ እንግዶች ጋር ስናደርግ እንደነበረው ዛሬም ትውልድ እንዲማርበት፣ የነበሩ ስህተቶች ምንድን ናቸው፣ ምን እንማራለን በሚል ቢያንስ የመሰነድ ስራ፣ ህዝቡ እንዲያውቀው የማድረግ ስራ እየሰራን ነው። በዚህ መሰረት ዛሬ አንድ እንግዳ ይዘን ቀርበናል። እንግዳችን ሊቀ ጠበብት ናትናኤል ገብረ ማርያም ይባላሉ። ራሳቸው ምን እንደሰሩ፣ ስለ ራሳቸው ያለውን ነገር በዝርዝር ያብራሩልናል። ወደ ዋናው ጉዳይ ከመግባታችን በፊት እንግዲህ ከዛሬው እንግዳችን ጋር የምናደርገውን ቆይታ እንድትከታተሉ እንጋብዛለን። አባታችን እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም፣ እንግዲህ ሊቀ ጠበብት ናትናኤል ገብረ ማርያም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ በተለያዩ ኃላፊነቶች እንዳገለገሉ ይታወቃል። በቅድስት ሥላሴ ካቴድራልም ጭምር። ግን ምናልባት እርስዎን በዚህ ፕሮግራም ለመጀመሪያ ጊዜ የሚመለከት ተከታይ ሊቀ ጠበብት ናትናኤል ማን ናቸው ቢባል እንደው እስኪ አጠር ባለ መልኩ ስለ ስራው፣ ስለነበሩት ኃላፊነት፣ ስለ አገልግሎት ዘመኖ ቢያብራሩልን።
በመጀመሪያ አመሰግናለሁኝ። እንደሚታወቀው እንደገለጽከው ሊቀ ጠበብት ናትናኤል ገብረ ማርያም እባላለሁኝ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት የመንበረ ጸባዖት ቅድስት ሥላሴ ካቴድራል የትምህርት ክፍል ኃላፊ ነኝ። እንግዲህ ስለ ራሴ ብዙም ታሪክም ስለሌለኝ ብዙ መግለጽ አልፈልግም። በቆሎ ትምህርት ቤት ያደግኩኝ እንደ ማንኛውም የአብነት አስተማሪ በተለያዩ ክፍላተ ሀገር ከትግራይ ጀምሮ በጎንደር፣ በጎጃም እንዲሁም በሸዋ፣ በሰሜን ሸዋ የኖርኩኝ ሰው ነኝ። በጉባኤ ቤትም እንደዚህ በትምህርት ቤትም አሁን ማረፊያዬ ያው በመንበረ ጸባዖት ቅድስት ሥላሴ ካቴድራል በአገልግሎት ላይ በትምህርት ክፍል ኃላፊነት ከማህሌት አገልግሎት ወደ ትምህርት ክፍል ኃላፊነት አስተዳደሩ ባደረገልኝ የእድገት ደረጃ በዚህ ሰዓት በትምህርት ክፍል ኃላፊነት እያገለገልኩኝ እገኛለሁ።
እንግዲህ ቀደም ብለው እንደገለጹልኝ አባታችን በትምህርት ምክንያት ጎንደርም ጎጃምም የተለያዩ አካባቢዎች ተዘዋውረው ብዙ መንፈሳዊ ትምህርት እንዲሁም አገልግሎት እንደሰጡ ገልጸውልኛል። ምናልባት ስለ ትውልዶ ሊነግሩኝ ይችላሉ? ማወቅ የሚቻል ከሆነ የት ተወለዱ?
የተወለድኩት ያው መቀሌ ዙሪያ አዲጉደም አካባቢ ደብረ ከዋክብት ቅድስት ማርያም አዲ ሐቄት ይባላል። በዛው ነው የተወለድኩኝ።
መልካም፣ አመሰግናለሁ አባታችን። እንግዲህ አንዱ የዚህ ፕሮግራም ዋና ዓላማ በመግቢያ ላይም እንደገለጽኩት እናንተ እርስዎንና እርስዎን የመሰላችሁ የቤተ ክርስቲያን አገልጋዮች አገልግሎታችሁ ምእመን ከፈጣሪ ጋር እንዲገናኝ ማድረግ፣ በጽድቅ፣ በንስሐ፣ በጸሎት የእግዚአብሔር መንግስት እንዲያገኝ እያንዳንዱ ምእመን ማስተማር፣ ማዘጋጀት ነው። ግን ብዙ ጊዜ በሀገራችን የተለያዩ የፖለቲካ ትኩሳቶች ሲፈጠሩ ይሄ ወላፈን ወደ እነዚህ መንፈሳዊ ተቋማትም ጭምር ይዛመታልና በተለይ ከትግራይ ጦርነት ጋር ተያይዞ ብዙ የተፈጠሩ ችግሮች ነበሩ። በዚህ ዙሪያ ብዙ እንግዶችም እያቀረብን ተመልካቾች እንደምታስታውሱት ስናቀርብ ነበር። እርስዎ ጋር ምንድን ነው ያጋጠመው? ልክ ጦርነቱ ሲጀመር ጀምሮ የነበረው ነገር እስኪ በዝርዝር ያስረዱን።
አመሰግናለሁኝ። እንግዲህ ጦርነቱ ከመጀመሩ በፊት ብዙ ነገሮች ነበሩ። ብዙ አስፈሪ የሆኑ ነገሮች፣ አጠቃላይ ጅምላ ፍረጃ የሚመስል በቋንቋ በተለያዩ ነገሮች ነበሩ። እነዛ ነገሮች ምን እንደሚያስከትሉ ማሰባችን መጠርጠራችን አልቀረም ነበረ። ሆኖም ግን አልቀረም፣ ጊዜው ጠብቆ ያው ጦርነቱ ተከሰተ። ጦርነቱም ተከስቶ ቢሆን የዚህን ያህል እንደ ትግርኛ ቋንቋ ተናጋሪ ወይም ደግሞ እንደ ትግራዋይ እንደ ማንኛውም በትግራይ ላይ ሲደርስ የነበረው ግፍና መከራ ከማዘን ከመጸለይ ውጪ በግል የዚህን ያህል ብዙም ነበረ ማለት አይቻልም። በተለይ በአዲስ አበባ ደረጃ፣ በቤተክርስቲያናችን ደረጃ ወደ መጨረሻ አካባቢ የነበረው ወደ 2013 ክረምት አካባቢ ጀምሮ፣ በተለይ 2014 ጀምሮ የነበረ አባቶቻችን ሲታሰሩ በጣም ብርቅዬ የሆኑ፣ እውነት ለመናገር በጣም ተተኪስ ይኖራቸዋል ወይ ለወደፊት ይችን ቤተክርስቲያን ሊተካ የሚችል ልንላቸው የሚገባ እንደነ ንቡረ እድ ኤልያስ የመሳሰሉ፣ እንደነ ሊቀ ሊቃውንት ኃይለ ሥላሴ የመሳሰሉ አባቶቻችን ካለምንም ምክንያት ወይም ካለምንም ክስ ዝም ብሎ ከየቤተ ክርስቲያኑ ከየምኑ ሲለቀሙ ይሄ ነገር ወዴት እየሄደ ነው እያልን አሁንም እንደ ቤተ ክርስቲያን አገልጋይ ያው ማዘንና መጸለይ ነው። ሌላ አቅም ሁሉ መሳሪያ ጸሎት ነውና ውዳሴ ማርያምና ዳዊት ከመድገም ውጪ፣ ከመጸለይ ውጪ፣ ይህን ነገር በቃ ብለን ከማለት ውጪ ብዙም የዚህን ያህል አልነበረም ማለት እንችላለን። በጣም ያፈጠጠ እጅግ በቃ አጠቃላይ ማለት ይቻላል በሙሉ ከቅዱስ ሲኖዶስ ጀምሮ፣ ከሊቃነ ጳጳሳቱ ጀምሮ እስከ ታች እስከ ታችኛው ሰራተኛ እስከ ጥበቃ በቤተ ክርስቲያን ዙሪያ በጅምላ ያበዱበት ማለት የሚቻል ግን
በምን መንገድ ነበር የሚገለጸው? መገለጫው ምን ነበር? ያ እብደቱ የሚገለጽበት መንገድ እንዴት ነበር የምታስተውሉት?
እብደት እንዲሁም የራሱ ትርጉም አለው። እብደት ይሻላል ማለት ይቻላል። እብደቱ በቃ ዝም ብለህ በቋንቋ ነው። በቃ በቋንቋ ብቻ ካለ ምንም ወንጀል፣ መንግስት ሳይፈልግህ፣ ፖሊስ ሳይፈልግህ፣ ፍርድ ቤት ትእዛዝ ሳያወጣብህ ዝም ብለህ ብቻ በወቅቱ በነበረው የጦርነት ሁኔታ ከመንግስትና በሰሜኑ በኩል የነበረው የከፋ የጦርነት ሁኔታ ያው አንድ ቅጽል ነበረ፣ ስም ጁንታ የሚል ቅጽል ነበርና የትግራይ የሆነ ጳጳሱም ይሁን መነኩሴውም ካህኑም የአብነት አስተማሪውም በሙሉ ጁንታ የሚል ቅጽል ነው ሲሰጠው የነበረ። መንግስት የራሱ ፖለቲካ ይኖረዋል፣ የራሱ አጠራር ይኖረዋል። እሱ የራሱ የራሱ ነው። ግን ቤተክርስቲያን ግን የራሳችን ስም አለን። የሊቃውንት ስም አለ፣ የዲያቆናትም የዲያቆናት ስም አለ፣ ተጸውዖ ስም የሚባልም አለ። ይሄ ሁሉ ቀርቶ ግን በጅምላ ይሄ ጁንታ ነው የሚል የነበረው እጅግ በጣም ከማህበረሰብ የሚያገል፣ እንኳን በቋንቋ ልትናገር፣ በቋንቋ ቀርቶ በአማርኛም እየተናገርክ በሌላ ቋንቋም እየተናገርክ ይሄ እንደዚህ ነው የሚሉ ነገሮች እጅግ በጣም ዘግናኝና አስፈሪ ነበሩ በወቅቱ። ወዴት እየሄድን ነው? ይሄ ስካር ያባራል ወይ? ይሄ ስካር እንዴት ነው? እስከ መቼ ነው? ቤተ ክርስቲያን እንግዲህ ምስካየ ነዳያን ነች። ቤተ ክርስቲያን የሁሉም መጠጊያ ነች። ቤተ ክርስቲያን የሚመጣ ሰው ቤተ ክርስቲያን አይከለከልም፣ ትቀበላለች። የሚያምንም የማያምንም አጥምቃ አስተምራ ቤተ ክርስቲያን ትቀበላለች። ቤተ ክርስቲያን ለሁሉም የዓለም ሕዝብ ክፍት ነች። በተለይ የኢትዮጵያ የኦርቶዶክስ ተዋሕዶ ቤተ ክርስቲያን ማለት ነው። እኛ ግን የቤተ ክርስቲያኗ የአገልጋዮች አባል ሆነን እያለን ቤተ ክርስቲያን እንኳን ጭምር እንዳንገባ ከቤተ ክርስቲያን፣ ከቤተ መቅደስ፣ ከማህሌት፣ ከአውደ ምሕረት ነበር ያው በቋንቋና በዚህ ቅድም በጠቀስኩት ስም እየተጠቀሰ ወደ ወህኒ ሲወረወር የነበረ። እንግዲህ ፖሊስ እዚህ ጋር ወንጀለኛ አለ ከተባለ ስራው ስለሆነ ተቀብሎ ማሰር ግዴታው ነው፣ የፖሊስ ስራ ነው። ግን ፖሊስ ግን እኔን አይፈልገኝም ነበር። በዚህ አጋጣሚ እኔ አጋጣሚ ሆኖ የእግዚአብሔር ፈቃድ ሆኖ አልታሰርኩም። እኔ አልታሰርኩም። በእስር ቤት ውስጥ ስለነበረው ችግር የታሰሩት ሰዎች የበለጠ አብራርተው ሊናገሩ ይችላሉ። ግን እውነት ለመናገር መታሰር ይሻል ነበር። በውጭ ሆኜ የነበረ ፈተና በልጆችም በቤተሰብም አሉ የነበረ ተጽዕኖ፣ ከቤት አትወጣም፣ ጭራሽ ወደ ቤተክርስቲያን አትሄድም። እንግዲህ ዋናው ትልቁ የነበረ ችግር ወደ ቤተክርስቲያን አትሄድም። ወደ ቤተክርስቲያን ከሄድክ ከቤተክርስቲያን ነው ወደ ወህኒ ወደ ፖሊስ ጣቢያ ተቀይራ ቤተክርስቲያኗ ነበረች። የቤተክርስቲያን አገልጋይ ወንድሞቻችን ከማህሌትም ከዲያቆናትም አጋፋሪ ሊቀ ጠበብት የሚባሉ፣ ሊቀ ዲያቆን፣ ቄሰ ገበዝ የሚባሉ አጠቃላይ እነዚህ ነበር በበለጠ ለዚህ የከፋ ችግር ትግራውያን ሲያጋልጡ የነበሩ በኃላፊነት የነበሩ ቡድኖች፣ ነገር ግን ማንንም የማይወክሉ፣ የግላቸው ሕዝባቸውንም የተወለዱበትን አካባቢ የማይወክሉ የግላቸው ክፋት የተጠናወታቸው ነበሩ። እንግዲህ የአብነት መምህራን ማለት እጅግ በጣም እንዲሁ የሚገኝ አይደለም። ብዙ መከራ ተከፍሎ፣ ብዙ መስዋዕትነት ተከፍሎ ነው የአብነት መምህር የምትሆነው። የድጓ መምህር ለመሆን፣ የአቋቋም መምህር ለመሆን ቤተ ክርስቲያንም ሕዝብም ከፍሎልህ ነው። በእንተ ስማ ለማርያም ብሎ ምእመናን ሰጥተው አስተምረው ነው። በጣም ከባድ ነው ትምህርቱ። ረሃብ አለው፣ ጥም አለው፣ እጅግ በጣም አስቸጋሪ ነው። ይህ ሁሉ አልፈው ቤተ ክርስቲያንን ትውልድን ለመተካት ቤተ ክርስቲያን በማገልገል ላይ ያሉ አባቶች ሊቃውንት የሌለ ቅጽል፣ ለእነሱ የማይገባ ቅጽል እየሰጡ ከቤተ ክርስቲያን፣ ከማህሌት፣ ከአውደ ምሕረት ሲያግዙ የነበሩ እንግዲህ እነዚህ ግለሰቦች ነበሩ። ግለሰቦች ማለት ይቻላል። እርግጥ ነው በየቤተ ክርስቲያኑ ቡድን የሚመስል ነገር፣ ኔትወርክ የሚመስል ነገር፣ የተሳሰረ ነገር ነበረ። ነገር ግን ሌላኛው ማህበረሰባቸው ስናይ ደግሞ በተለይ እኔ እንደ አብነት መምህርም እንደ ቆሎ ተማሪም ያደግኩበት ማህበረሰብ፣ የኖርኩበት ያስተማሪ ማህበረሰብ ስለማውቀው በጎንደርም በጎጃም በገጠሩም ጭምር በዚህ በሰሜን ሸዋ በአጠቃላይ ማህበረሰብ አውቀዋለሁኝ። ይህን ማህበረሰብ እኔ ከተወለድኩበት ማህበረሰብ የተለየ ነገር የለውም። እንደ ማንኛውም ማህበረሰብ ሰርቶ ጥሮ ግሮ የሚያድር የሚኖር ህዝብ ነው። እነዚህ ሰዎች ከነዚህ ማህበረሰብ እንዴት ተገኙ? ስልጠና ተሰጥቷቸው ነው ወይስ ምንድን ነው? እዛ ጋር ያሉ ወንድሞቻቸው እንደነዚህ አይሆኑም። እጅግ በጣም በጣም በክፋት ላይ የተመሰረተ ህሊና ነበራቸው በወቅቱ። እና
መልካም፣ መለሳለሁ። አባታችን፣ ምንድን ነው እርሶም እንደገለጹት እንደዚህ አይነት የክፋት ተግባር ላይ የሚሰማራ ሰው ማንንም አይወክልም፣ የወጣበት ማህበረሰብም አይወክልም። ክፋትን ብቻ ነው ሊወክል የሚችለው፣ ግለሰባዊ ክፋት ብቻ ነው ሊሆን የሚችለው። ምክንያቱም ብዙ መልካም ሰዎችም ነበሩ፣ የምናውቃቸው ብዙ መልካም ሰዎችም ነበሩ። በጊዜው የሚያዝኑ የሚያግዙም ጭምር ሰዎች እናውቃለን። እና እንደው ትዝብቶን ሊነግሩን ይችላሉ? ለምሳሌ ስራ ቦታ ላይ ሆነው እንግዲህ የአገልግሎት ሰዓት አልቆ ከዛ በኋላ ወደ መኖሪያቸው ሲሄዱ ወይ መንገድ ላይ ሲሆን አንድ ነገር ነው። ግን አገልግሎት ላይ ያሉ አባቶች በጠቀሱት መልኩ የተጋዙበት አጋጣሚ ያስታውሳሉ?
አዎ፣ በ2014 መስከረም 10 ተቀጸል ጽጌ የሚባል እኛ ስላሴ ግቢ ይከበራል። በጣም ከልክ በላይ ያዘንኩበት ማለት ነው። በዛን ጊዜ ብፁዕ ቅዱስ አቡነ ማትያስ የጤና እክል አጋጥሟቸው ነበር፣ ታመው ነበር። ብፁዕ ቅዱስ አቡነ መርቆሬዎስም በሕይወተ ሥጋ አሉ፣ እሳቸውም ታመው ነበር። ሁለቱም አልተገኙም፣ ሁለቱም ቅዱሳን ፓትርያርኮች። እና ብፁዕ አቡነ ያሬድ የወቅቱ የጠቅላይ ስራ አስኪያጅ እና እነ ብፁዕ አቡነ አረጋዊ በረከታቸው ይደርብን፣ አሁን በሕይወት የሉም፣ ዶክተር ማለት ነው፣ ነበሩ። እነዚህ ሊቃነ ጳጳሳትና ሌሎችም ነበሩ። አሁን በወቅቱ ንቡረ እድ ኤልያስ አንጋፋው አባታችን፣ ሊቀ ሊቃውንት ኃይለ ሥላሴ ነበሩና እኔም እዛው ነበርኩኝ። ይሄ ነገር ካለ ቅዱስ ፓትርያርክ ሲከበር ለመጀመሪያ ጊዜ ነው ብዬ ፎቶ የሚያነሳኝ ሰው አንድ ሰው ነው። ያው አባል ማለት ይቻላል፣ የቤተ ክርስቲያን አገልጋይ ነው። ነገር ግን ያው በጣም አባል ማለት ይቻላል፣ ያው የመንግስትም አባል ነው፣ የቤተ ክርስቲያን አገልጋይ ቢሆንም እሱ ነበር አጋጣሚ የሚያነሳኝና በባዶ ወንበር እንዴት ትነሳለህ ብሎ፣ ስማቸው መጥቀስ ትንሽ ለጊዜው ያው ወንድሞቼ ስለሆኑ ለማሳሰር ሞክረው ነበር። እኔም በዛን ሰዓት እንደ ደህንነት እኮ እንደዚህ ተደውሎልናል እኮ፣ እንደዚህ ምንድን ነው በባዶ ወንበር የሚነሳው ይህ ሰውዬ፣ ለመልቀቅ ነው ወይ በፌስቡክ በማህበራዊ ሚዲያ አሉና፣ እንዴ ካሜራ አለ አይደለም ወይ? ዋናው የጠቅላይ ቤተ ክህነቱ ካሜራ አለ አይደለ? የኢትዮጵያ ኦርቶዶክስ ተዋሕዶ church እኮ ቤተክርስቲያን እኮ ካሜራ አለው እኮ፣ እሱ አይበልጥም ወይ ከኔ ሞባይል ይልቅ? አጥፋው አሉኝ። እሺ ብዬ ሞባይሉን ተቀበልኩኝ። የዛኔ በምንድን ነው የዳንኩት ማለት ቢቻል የሚያነሳኝ የነበረ ሰው፣ እኔ ራሴ አይደለም የምነሳው፣ የሚያነሳኝ ሰው እነሱ ስለሆነ ያው እንግዲህ እኔ ከእኔ በላይ ተጠያቂ ሊሆን የሚችለው የሚያነሳው አካል ነው እና በዚህ አለፍኩት። በጣም ተረበሽኩ ውስጤ። ያው እንዳልኩ ቅዱሳን ፓትርያርኮች አልመጡም። ገና በዓሉ ሳያልቅ ንቡረ እድ ኤልያስንና ሊቀ ሊቃውንት ኃይለ ሥላሴን ከዛ በሰዎች ተጠርተው ክትትል ይሁኑ ደህንነት ይሁኑ ሲቪል ናቸው፣ ሲቪሊያን ናቸው። መጥተው ኑ ትጠራላችሁ፣ በሕግ ትፈልጋላችሁ ሲባሉ በዛን ጊዜ ቢያንስ ቢያንስ አባቶች አሉ፣ ብፁዓን አባቶች አሉ። ቤተ መቅደስ ነው፣ አውደ ምሕረት ነው። እነዚህ ሰዎች አድራሻ አላቸው። የጠቅላይ ቤተ ክህነት ሰራተኞች ናቸው። ኢትዮጵያ ብቻ ሳይሆን በዓለም የሚታወቁ ሰዎች ናቸው።
እዚህ ጋር ይጠፋሉ፣ እዚህ ጋር ያመልጣሉ የሚባሉ ተራ ሰዎች አይደሉም። ዓለም የሚያውቃቸው ሊቃውንት በሊቅነታቸው በአመራራቸው ብዙ ለቤተ ክርስቲያን ብዙ መስዋዕትነት የከፈሉ፣ ምናልባትም ሰው ከሚከፍለው በላይ መስዋዕትነት የከፈሉ አባቶች ናቸው። በዛን ጊዜ አይ አይደለም፣ ጥሩ በሕግ ተፈላጊ ከሆኑ እኛም የሕግ ተባባሪዎች ነን፣ በሕግ መሰረት ይወሰዳሉ። ነገር ግን ከቤተ መቅደስ ሊሆን አይገባም፣ ከአውደ ምሕረት ሊሆን አይገባም። እነዚህ እኮ ልጆቻችን ማለት ናቸው ብለው ብፁዓን አባቶች እነሱን መታደግ ይችሉ ነበር። እነሱን መታደግ ይችሉ ነበር። ቢያንስ እንኳን ለአፋቸው እንግዲህ በሕግ የመጣ ነገር በሽምግልና የምትመልሰው ነገር እንዳልሆነ አውቃለሁ፣ ይገባኛል። ነገር ግን አለ አይደለም፣ እነዛም ኢትዮጵያውያን ናቸው። ክትትሎችም ይሁኑ ደህንነቶችም ይሁኑ ኢትዮጵያውያን ናቸው። ይገባቸዋል፣ ይረዳቸዋል። እነሱም ከሰዓትም ቢሆን በዓሉ ካለቀ በኋላም ቢሆን መውሰድ ይቻል ነበር። ነገር ግን እንዴት ነው ልጅህ ወይም አባትህ ወይ እናትህ አሳልፈው ሲሰጡብህ ምንድን ነው የሚሰማ በዛን ሰዓት? ለእኔ አባቶቼ ስለሆኑ እና በዛን ወቅት ምንም ነገር እንዲሁ ምንም ሳይባል አይኖቻቸው እየታየ እያዩ ሁሉንም ወሰዷቸው ማለት ነው። በዛን ጊዜ በጣም ተስፋ የሚያስቆርጥ ነበረ። በኋላ ስንሰማ ያው ቀጣይ የመስቀል በዓል ስለነበረ እዛ መስቀል በዓል ላይ እንዳይታዩ ያው ከበዓሉ በላይ የሚታዩ ናቸው፣ ደምቀው የሚታዩ ናቸው። እነዚህ ሰዎች ሙያቸው ነው እንዲደምቁ ያደረጋቸው፣ አመራራቸውና ሙያቸው ነው። ተተኪ የላቸው እውነት ለመናገር በሁሉም ንቡረእድ ኤልያስ በዘመናዊ ቢሆን በመንፈሳዊ ቢሆን ከጎንደር ጀምሮ እስከዚሁ ከልጅነታቸው ጀምሮ በቃለ እግዚአብሔር ከቃለ እግዚአብሔር ቁርኝት ጋር ያደጉ በአመራርም በዘመናዊ በሁሉም ነውና ጎልተው ይታያሉ ከሚል አንጻር ነው የሚል ሹክሹክታ ነው የነበረ በወቅቱ። ያም ሆነ ያ ተወሰዱ እስከ መስቀል አሳልፈው በ17 አካባቢ ነው ለመስቀል እንዲሁም ሂጄ እኔ ማዕከላዊ ጠይቄያቸው ነበርና ኧረ ወደዚህ እንዳያመጧቸው እናንተ አትምጡ ወደዚህ ሁሉ ያሉን ነገር ነበርና ያ በጣም አንድ ትልቅ አሳዛኝ ነገር ነበረ። እሱ ብቻ አይደለም ያሳዘነን። ልክ እንደሄዱ የስራ ባልደረቦቻችን የሆኑ የራሳችን ከኔ ጋር ቢሮ የሚሰሩ ወንድሞች እንኳን ይገባቸዋል እኮ እነሱ እኮ ይገባቸዋል እንዴ አንተ እኮ ቢያንስ የልጅ ልጆች እኮ ትሆናላችሁ እናንተ እንዴት እንደዚህ አባቶች የቤተ ክርስቲያን ቅርስ አይደሉም ወይ? እንዴት ይህን ትላለህ? አንተ እኮ ማዘን ነው ያለብህ በመታሰራቸው ለምን ብዬ ስጠይቅ አይ እነሱ እኮ እንዲህ እንዲህ ናቸው፣ ቅዱስ ፓትርያርኩ ለበዓል እንዳይመጡ ያደረጓቸው በበዓል ላይ እንዲገኙ ያደረጓቸው እነሱ ናቸው ሲሉ፣ እንዴ እሺ ብፁዕ ቅዱስ አቡነ ማትያስ እኮ እንደታመሙ ነው የተነገረው። እሺ እሳቸው እነሱ የማስቀረት ስልጣንም አቅም የላቸውም። አባታቸውን በዚህ በዓል እንዳይገኙ ብለው የመናገርም ሀሳቡም የላቸውም፣ አያስቀሯቸውም። ስለታመሙ ነው የቀሩት። ይህ ደግሞ officially ተነግረዋል። ስለዚህ እሺ እሳቸው ታመዋል። ብፁዕ ቅዱስ አቡነ መርቆሬዎስ ምን ሆነው ነው የቀሩት? እሳቸውማ ታመው ነው አሉኝ። እንዴ ታዲያ ብፁዕ ቅዱስ አቡነ ማትያስ ስላለመታመማቸው ምን መረጃ አላችሁ? እንግዲህ ምን ያህል የጠበበ አመለካከት እንደሆነ ለአንደኛው በህመም ምክንያት ሽፋን ይሰጣሉ፣ ለአንደኛው ደግሞ አልታመምም ብለው ያጋልጣሉ። እና ይሄ ሁሉ በጣም ያዘንኩበት በወቅቱ።
ምናልባት ትልልቅ ጳጳሳት ያው በስም የሚታወቁ ይሄ ነገር አንድን ሕዝብ በተለየ መንገድ የማየት አይነት ነገርም ስለነበር እሱ ምናልባት ተጽዕኖ አድርጎ ይሆን? እኔ አሁን ያኔ የነበረው በሚዲያ የነበረው ዘመቻ እናስታውሳለን። ግን ዞሮ ዞሮ በሚዲያ የሚደረገው ዘመቻ ዓለማዊ ነገር ነው፣ ዓለማዊ እንቅስቃሴ ነው። በፖለቲከኞች መካከል የተፈጠረ ግጭት ነው። ፖለቲከኞች ሲመላለሱት የነበረው ነገር ነው። አሁን ዋና አጀንዳ ያደረግነው ወደ መንፈሳዊ ተቋማት በመዛመቱ ነው። እና ያ በዛ መልኩ የተዛመተበት ምክንያት ከፖለቲከኞቹ ቅስቀሳ ባሻገር ጳጳሳትም ስለተሳተፉበት፣ ለምሳሌ አስታውሳለሁ በሰሜን አሜሪካ ዋሽንግተን ዲሲ አካባቢ ያሉት ሊቀ ጳጳስ አቡነ ፋኑኤል መሰሉኝ ስማቸው፣ ድርድር ሁሉ አያስፈልግም፣ ውይይት አያስፈልግም፣ እርቅ አያስፈልግም ማለት የተለመደ አይደለም። የሃይማኖት አባት ዋናው ተግባሩ እርቅ ማስፈጸም ወይ እርቅ እንዲኖር ማድረግ፣ ማስማማት፣ ማስታረቅ ነው እንጂ እርቅ አያስፈልግም፣ ስምምነት አያስፈልግም ሲል አንድ አባት ምናልባት እሱ ሲሆን የልብ ልብ የሚሰማቸው ታች አካባቢ ያሉት ቅድም እርስዎም የገለጹልኝ ሰዎች እንግዲህ እንደዚህ አይነት ትልልቅ አባቶችን ሲመለከቱ ያ ይሆን ተጽዕኖ? እንዴትስ ነው የሚያዩት እንዲህ አይነት የፍረጃ መንገድ አንዱን ሽፍታ አንዱን ሽፍታና እንትን ማለት ሁሉም በእግዚአብሔር አምሳል የተፈጠረ ነው። እንግዲህ በመንፈሳዊ እንትን ካየ ነው ያኛው ሽፍታ ነው፣ ያኛው እንትን ነው። ሁለት አካላት ተመሳሳይ ናቸው፣ በፖለቲካ አመለካከት ተለያዩ። ስለዚህ እዛ ውስጥ ያለው ፍልሚያ አንዱ ልክ ሽፍታ በሚል አንዱ በሌላ መንገድ መገለጹስ ተገቢ ነው ወይ? እሱ ላይ ምንድን ነው ያሉት አስተያየት?
አዎ፣ ዋናው የልብ ልብ የሰጠው በመሰረቱ ቤተ ክርስቲያኗ አሁን ቤተ ክርስቲያን ሁሌ ቤተ ክርስቲያን በሚል ሽፋን የሚነገሩ ነገሮች አሉ። ቤተ ክርስቲያን ማለት ህንፃ ቤተ ክርስቲያን ነው። በውስጡ ታቦተ ሕግ ያለበት፣ ስጋ ወደሙ የሚፈተትበት የማህበር ቤት፣ የክርስቲያን ቤት፣ መስዋዕት የሚያደርግበት፣ በህብረት የሚጸልይበት ቤት ማለት ነው። በቤተ ክርስቲያኗ ያሉ ግለሰቦች ናቸው የሁሉም የሚያደርጉ እንጂ ቤተ ክርስቲያኗማ ቅድስት ቤተ ክርስቲያን ዓለም አቀፋዊት ኩላዊት የሆነች ቤተ ክርስቲያን ነች። ቤተ ክርስቲያን መቼም ቢሆን ቤተ ክርስቲያን ቤተ ክርስቲያን ነች። ምንም የሚቀይራት ነገር ሰማያዊትም ነች፣ ምድራዊት አይደለችም። በውስጧ ያሉ ካባ ለባሾች፣ ቀሚስ ለባሾች፣ ቆብ ለባሾች ግን እነማን ናቸው? የእውነት የክርስቶስ አባላት ናቸው ወይ እስክትል ድረስ። አዎ፣ የልብ ልብ የሰጣቸው ላልከኝ አሁን ምንድን ነው ይሄ የተቀጸል ጽጌ 2014 በጅምላ እስር አልነበረም። የዛኔ የተወሰኑ አንኳር አንኳር የሚባሉ ሰዎች፣ በቃ በስልጣን ላይ ነበሩ የሚባሉ ሰዎች፣ በጠቅላይ ቤተ ክህነት በሀገረ ስብከት የነበሩ እንደ የማነ ዘመንፈስ ቅዱስ የመሰለ ምንም ተተኪ የሌለው ሊቅ የሆነ፣ እንኳን አይደለ አንድ ሀገረ ስብከት፣ አዲስ አበባ ሀገረ ስብከት አገር መምራት የሚችል ሙያ ያለው ሰው ልትኮራበት የሚገባ እንደነሱ አይነት ተጽዕኖ ፈጣሪ የሚባሉ ነበር። በ2014 ጥቅምት 24 በኋላ ነው የነበረ የጅምላ እስር በአጠቃላይ። እነዛም ያው የእኛዎቹ ማን ነው TDF የሚባለውም እየገፋ ነበረ ጦርነቱ በጣም ወደዚህ ወደ ደሴ፣ ወደ ኮምቦልቻ፣ ከሚሴ አካባቢ በሚቀርብበት ሰዓት የአዋጅ ታወጀ። አስቸኳይ ጊዜ አዋጅ ታወጀ። በዛን ጊዜ ያቺ አስቸኳይ ጊዜ አዋጅ እንግዲህ መንግስቱ የራሱ ስራ ነው እሱ። በቃ አስቸኳይ ጊዜ ያውጅ ለምንም ያውጅ እሱ ላይ እኔ የሚመለከተኝ ነገር አይደለም። በቃ የራሱ ስራ ነው፣ የመንግስት ስራ ነው። ቤተ ክርስቲያን እዚህ ላይ ነው ጣልቃ የገባቸው። የቤተ ክርስቲያን አባቶች፣ የቤተ ክርስቲያን ሊቃውንት፣ ካህናት አጠቃላይ በመንግስት ጣልቃ የገቡ በዚህ ሰዓት ነው። የአስቸኳይ ጊዜ አዋጅ ሲታወጅ ከፖሊሱ በላይ፣ ከመከላከያው በላይ፣ የመንግስት አባላት ከሚባሉት በላይ የቤተ ክርስቲያን አባላት ናቸው ያበዱት። በቃ ምንም መፍትሄ የሌለው ስካር የሰከሩት የዛኔ ነው። አስቸኳይ ጊዜ አዋጅን ተገን አደረጉ። የጁንታ የሚባል ቅጽል መጣ። በዚህ ሰዓት ከቤተ መቅደሱም ከሁሉም የቤተ ክርስቲያን ከየመንገዱ ያገኙትን ሁሉ በተለይ በቤተ ክርስቲያን ዙሪያ የነበረ ለመናገር የሚከብድ ስጋ ወደሙ ተቀብሎ፣ ስጋ ወደሙ አቀብሎ የቀደሰን መነኩሴ የቀደሰን ካህን ገና ውሃ ሳይነካ ውሃ ሳይቀምስ መቁረር የሚባል አለ። ምንም ትንሽ እንጀራ ሳይቀምስ አፉን ሳያድፍ ወደ እስር ቤት ነበር ሲወረወር የነበረው። ማህሌት አገልግሎት ሳይኖር ይሄ ምንድን ነው ፍታት የሚባል አለ። በተለይ እኛ ጋር አሁን ፍታት ሳይኖር የአሰሪው ኃላፊ ፍታት አለ ብሎ ይደውልላቸዋል ለትግርኛ ተናጋሪዎቹ። የለም ፍታት የሚባል ነገር፣ አይ ይሄማ የእንጀራ ጉዳይ ነው ብሎ ይመጣሉ ወደ ቤተክርስቲያን። ሲመጡ ቦሌ ያዟቸው መጥተዋል። እንደዚህ አይነት የነበረበት ስካር ነው። በዛን ጊዜ ከአስቸኳይ ጊዜ አዋጅ በኋላ ቅድም ሽፍታና ሰው ለሚለው ላነሳልኝ ስለ ብፁዕ አባታችን አቡነ ፋኑኤል የዋሽንግተን ዲሲ አካባቢ መሰሉኝ።
የድፍረት ድፍረት አሜሪካ ሽፍታና መንግስትን ቁጭ ብላችሁ በጠረጴዛ ተወያዩ ማለት ምን ያህል ኢትዮጵያ ላይ ያላቸውን ንቀት የሚያሳይ ነው።
መንግስት እዚህ ላይ ብልህ ነው። ፖለቲከኞች እርስ በርሳቸው የሚግባቡ ይመስለኛል። እኔ እንዲያውም ብልጦች ናቸው። ጦርነት መፍትሄ እንዳልሆነ ገብቷቸዋል። በቃ ተግባቡ እነሱ። ይሄ የፖለቲካ ርቀት ነው። በቃ የፖለቲካ ስልት ነው፣ መንገድ ነው፣ የራሳቸው መንገድ ነው። ይሄ ተፋጁ፣ ተፋጩ፣ አዩት፣ በቃ እንደማያዋጣ ወሰኑ። ስለዚህ ምን ሆነ? በሽምግልና ይሁን በራሳቸው በምንም ይሁን መንገድ በምንም ሰላምን መረጡ። ሁለቱም የኢትዮጵያ መንግስትም የTDF ምንድን ነው የትግራይ መንግስትም ሰላም ሲመርጡ በዚህ ሰዓት የሚገርም ነገር እኔ የዛኔ ነው ቤተልሔም ሄጄ አንዲት ቤተክርስቲያን ላይ ነበርኩኝ ያለቀስኩት በደስታ ማለት ነው። በቃ ሰላም ሲባል እውነት ሰላም ሊሆን እውነት ሊታረቁ ይህ አያስደስትም ወይ? ቅዱስ ዳዊት እኮ ህሰሳ ለሰላም ወዴግና ሰላም ፈልጋትና ተከተላት ይላል። በዛን ጊዜ እኮ ሰላም በየት አካባቢ እንዳለች እኮ አታገኛትም እኮ ነበር። እነዚህ ወንድሞችም እኮ ወንድሞቻቸውን አሳልፈው ሰጥተው እኮ ሰላም እኮ አልነበራቸውም፣ እርካታ እኮ አልነበራቸውም። ሕሊናቸው ያውቀዋል እኮ። ወንድምን ካለምንም ወንጌል፣ ካለምንም ወንጀል፣ ካለምንም ጥፋት አሳልፈህ ስትሰጥ እንዴት ነው ተኝተህ ልታድር የምትችለው? ሰው እኮ ነህ። ትዝ ይልሃል እኮ፣ ያቃይሃል እኮ። ሰላምን የመሰለ ነገር የለምና በዛን ሰዓት ሰላም ሲባል በጣም ደስ ብሎን እያለ አንድ ሚዲያ ነው ያየሁት። ከሽፍታ ጋር እርቅ አያስፈልግም፣ በሊቀ ጳጳስ ደረጃ ከሽፍታ ጋር እርቅ አያስፈልግም ሲሉ ቃል በቃል እኔ በእውነት በጣም ነው ያዘንኩት። እኔ አሁን እሳቸውን ለመናገር አቅሙም ስልጣኑም ኖሮኝ አይደለም፣ ግን አሐቲ ቤተክርስቲያን መጽሐፍ ቅዱስ ግን የጋራችን ነው፣ ክህነቱም የጋራችን ነው። በመጽሐፍ ቅዱስ ግን ማንም ይሁን ማንም እንነጋገራለን። ማንም ይሁን ከቅዱስ ፓትርያርክ ጀምሮ እስከ ታች ያለው የትኛውም ስልጣን ላይ ይኑር፣ የትኛውም ማዕረግ ላይ ይቀመጥ፣ ከዶግማና ከቀኖና ውጭ ሲሆን ግን ትናገራለህ። ተናግረህ ትሞታለህ፣ ትሰዋለህ። ምንም እኮ የሚመጣ ነገር እኮ የለም። በብፁዕ ሊቀ ጳጳስ ደረጃ ከሽፍታ ጋር እርቅ አያስፈልግም ሲባል ምን ማለት ነው? ይሄ ማለት ጌታችን ኢየሱስ ክርስቶስ በመልዕልተ መስቀል ተሰቅሎ እያለ እኮ ፈያታዊ ዘየማን ተዘከረኒ አመ ትመጽእ በመንግሥትከ፣ እባክህ በመንግሥት አስበኝ አለው። የሚገርም ሃይማኖት፣ የሚገርም ጽናት። እንዲሁም በግራ የተሰቀለው ዳክርስ የሚባል ባዕድ ያድኅን ርእሶ እፎ ያድኅነከ ወርእሶ ኢይክል አድኅኖ፣ ራሱን መዳን ያልቻለ እንዴት ነው አንተን ሊያድን የሚችለው ብሎ ተዘባበተው። ጌታ ግን ምን አለው? አንተ ትቀድሞ ለአዳም በበዊአ ውስተ ገነት፣ አዳምን ወደ ገነት ለመግባት አዳምን አንተ ትቀድመዋለህ ብለው ደመ ማኅተሙ እዛች ላይ እያለው ስጋው ከነፍሱ ስትለይ ደመ ማኅተሙ ይዞ ለ5500 ዘመናት ተዘግታ የነበረች ገነት፣ የሚገርም ነገር፣ የሚገርም ጥበብ፣ የሚገርም እድል፣ ያ ሽፍታ ያ ነፍሰ ገዳይ የተባለው በመንግስት አስበይ አምላክነቱን ተቀብሎ አምላክ እንደሆነ ካለምንም ወንጀል እንደተሰቀለ፣ ልክ ትግራዋይ ካለምንም ወንጀል እየተለቀመ፣ ካለምንም ወንጀል፣ ካለምንም ክስ ፍርድ ቤት ትእዛዝ ሳያወጣበት እየተለቀመ እንደነበረ ሁሉ ካለምንም ወንጀል ለሰው ልጆች ቤዛ ይሆን ዘንድ በተሰቀለበት ጊዜ በመንግስት አስበኝ አለው። አሰበው። አዳምን ቀደመውና ገነት ገባ። ሽፍታው ሽፍታ ገነት ይገባል። አየው፣ ሽፍታ ካልታረቅከው ሲጀመር ሽፍታም አልነበረም። ሽፍታ ልትለውም አትችልም። ያ ቡድንም ቢሆን ሀገረ መንግስት ሲመራ የነበረ ነው። 27 ዓመት ሀገር ሲመራ የነበረ ነው። ሀገር ሲመራ የነበረ ሽፍታ ልትለው አትችልም። ሽፍታ የሚለው መንግስት ነው። መንግስት ደግሞ የራሱ ፖለቲካ ነው። የፈለገ ይበለው። በቃ የፖለቲካ ጨዋታ ነው። የፈለገ ይበል እሱ። እሱ እኛን የሚመለከት አይደለም። አሁንም ግን እንደ ቤተ ክርስቲያን አባቶች እንደ ሃይማኖት ሽፍታውን በንስሐ መልሰው ነው የሚለው። ይኸው እኮ በንስሐ መለሰው እኮ እዛም እኮ ከልጅ ከወጣትነቱ ጀምሮ እስኪሰቀል ድረስ ሽፍታ የነበረ እኮ ገነት ገባ እኮ። ሱራፊ የሚባል መልአክ ነው የገነትን በር ሲጠብቅ የነበረ። ደነገጠ። ምንድን ነው ምን መጣብኝ አለ። ምክንያቱ ተሰጥቶታል። አዳም ወደ ገነት እንዳይገባ በረኛ የነበረ፣ ጥበቃ የነበረ ሱራፊ የሚባል መልአክ ነው። የሚገለባበጥ ሰይፍ ነው የነበረ በበሩ ላይ። መቆም አልቻለም። ለምን? የክርስቶስ ኢየሱስ ደመ ማኅተም ይዘዋላ። ያ ፈያታዊ ዘየማን የሚገርም ድህነት። ስለዚህ እንዲሁም አሁን ሽፍቶች የሚባሉ አካላት ካሉ ይኸው እንደዚህ ነው መመለስ ነው፣ በንስሐ መመለስ እንጂ ሽፍታን አጠፋለሁ ብለህ የምትጓዝ ከሆነ ይኸው እኮ በቃ ተፈራርጅቶ እኮ ሊጠፋፉ ነበረ እኮ። ግን መጠፋፋቱ ትርጉም አልባ ስለሆነ ወደ ሰላም፣ መንግስት ወደ ሰላም ሲል እንዴት ሃይማኖት ሰላም አያስፈልግም ትላለች? የሃይማኖት መሪ እንዴት ከሽፍታ ጋር እርቅ አያስፈልግም ይላል? ከሽፍታ ጋር አይደለ እንደ ጌታ የታረቀው? ከአዳም በላይ መፈንቅለ እግዚአብሔር ያደረገ አለ እንዴ? ከአዳም በላይ ትእዛዝ እግዚአብሔር የሳተ አለ እንዴ? ለአዳም እኮ ነው ደሙን ያፈሰሰው፣ ለሰው ልጆች ነው አይደለ? ኀዲጎ ተስዓ ወተስዓተ ነገደ ያለው እኮ 99ኙን ነገደ መላእክት ትቶ አዳምን ተከትሎ ለሱ በማይገባው ሰማያዊ ሆኖ እያለ ምድራዊ፣ ዘለዓለማዊ ሆኖ እያለ ዓለማዊ ሆኖ እንደ ጊዜያዊ ሰው በዓመታት ተወስኖ እንደ ሰው በመስቀል ላይ ቤዛ የሆነን ደሙ ያፈሰሰልን ኢየሱስ ክርስቶስ እኛን አይደለ እንዴ? ከኛ በላይ የሸፈተ አለ እንዴ? ዓለም በሙሉ እኮ ሸፍቶ ነበር እኮ። ስለዚህ ምንድን ነው ይሄ ሊባል አይገባል።
እንዲሁም አጠቃላይ ይቅርታ ሊጠየቅበት የሚገባ ነገር ነው። ከአባቶች ይህን ነገር አይጠበቅም። አንዱ በትግራይ ያለው አባቶች አንዱ የዚህ እንደ ኢትዮጵያ እንደ ትግራይ አባቶች እኮ ኢትዮጵያን የሚወድ ኢትዮጵያን የገነባ እኮ የለም እኮ፣ አይደለም እንዴ? እንዴ የትግራይ አባቶች እኮ ከፍተኛ አስተዋጽኦ አላቸው እኮ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ምንድን ነው እነዚህ የማይሽሩ ቁስል የሚመስሉ ነገሮች የሚያመቀረዙ ምንድን ነው የሚባለው? በጣም ድነዋል ስትል ልታድናቸው ስትል እየሻሩ የሚመጡ ቁስሎች በይቅርታ ስላልተሸፈኑ በግልጽ የሆነ ይቅርታ
ጥያቄ ይቀርብ ነበር። ወደ ማለት ቤተ ክህነት ወይም ደግሞ የራሳቸው ሲኖዶስ ወደ ማቋቋም ከመሄዳቸውም በፊት በተደጋጋሚ ከአንድም ሶስቴ አሉ ደብዳቤዎቹ፣ በተደጋጋሚ ጥያቄ ይቀርብ ነበር። ለምንድነው ቤተ ክርስቲያናችን በዚህ ደረጃ እኛ ላይ የጨከነችው? አንድ አይደለንም ወይ? ልጆቹ አይደለንም ወይ? አባቶቻችን ለምንድን ነው በዚህ መልኩ እዚህ ያሉ ምእመናን የሚሆኑ እዚህ ያሉ አገልጋዮች እንዴት እንደዛ ያደርጋሉ የሚል በተደጋጋሚ መጨረሻ ላይ ያ የማይሆን ከሆነ እንግዲህ የራሳችን ወደ ማቋቋም እንሄዳለን የሚልም ጭምር በተደጋጋሚ ደብዳቤዎች still ተሰንደው ተቀምጠዋል። ምናልባት አንዳንዶቹ ለተመልካችም ልናቀርባቸው እንችላለን እና እሱ ሂደቱን ጠብቆ ነው ያ ነገር የሆነው። ግን የሚያሳዝነው ነገር ምንድን ነው? ከሱም በላይ አሁን እንኳን የሉም መሰለኝ አቡነ ጴጥሮስ የዋና ጸሐፊ የነበሩት እሳቸው አክሱም ላይ ያ ሁሉ ጭፍጨፋ ሲፈጸም እንግዲህ አክሱም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወይም በኦርቶዶክስ ምዕመናን ውስጥ ያላት ቦታ ይታወቃል። አክሱም ጽዮን ያ ሁሉ ጭፍጨፋ ሲፈጸም ውሸት ነው ያሉት።
በአክሱም ተገደለ ምን አለ የሚባለው ነገር አንድም ሰው ይህን ሲናገር አልሰማሁም። እዚያ ከሀገሩ ያለ ከውጭ ያለው ሲያራግብ ነው እንጂ እዚያ ውስጥ ይህን ያህል ሰው አልቋል፣ ይህን ያህል እንግዲህ አንዱ ሲናገር የሰማሁት ወደ 20 ሰዎች በጦርነቱ ምክንያት ሲቪላን ወደ 20 ሰዎች ሞተዋል የሚል ነው እንጂ ሞት የሚባል ነገር አልሰማንም።
ቀድሞ ማዘን የነበረባቸው ቀድሞ ማውገዝ የነበረባቸው እሳቸው ናቸው። ከመንግስት በላይ ለሳቸው even ትግራይ ላይ ካሉ የፖለቲካ መሪዎችም በላይ እንደ አቡነ ጴጥሮስ ለመሳሰሉ አባቶች ትቀርባለች አክሱም ጽዮን እና እንደዛ አይነት እንትንም ነው የነበረው። እሱን የሰሙበት አጋጣሚ ነበር። ምናልባት ስለ አስተያየት ከሰጡ።
አዎ ሰምቻለሁ። አሁን በእሳቸው እሳቤ አንድ ወዳጅ ስጠይቅ ደውለህ ስነግረኝ አንድ 20 ሰዎች ናቸው የሞቱ ነው ያለኝ አሉ። 20 ሰው ትንሽ ነው ወይ? በቃ በእሳቸው እሳቤ
ስልክ የለም፣ እንደዛ የሚደውልላቸው ሰው የለም በሰዓቱ communication ተቋርጦ
እንደው ይሁን ምናልባት እሳቸው ያው የሁለት ዜጋ አባትም ስለሆኑ በዛኛው ስልክ በሳተላይት information ይኖራቸዋል። ያው CNN፣ BBC፣ Euronews ዓለም አቀፍ የሆኑ ሚዲያዎች ነው ሲዘግቡት የነበረ። ይሄ ሚዲያ ዝም ብሎ ምን ሊያገኝ ነው? ከትግራይ ሕዝብ ከትግራይ መንግስት ምን ሊያገኝ ምን ሊከፈለው ነው በውሸት ሊዘግብ የሚችለው? ያየውን ዘግበዋል። ግን በብፁዕ አቡነ ጴጥሮስ እሳቤ በቃ 20 ሰው አምነዋል። እሳቸው 20 ሰው መሞቱ አምነዋል። 20 ሰው ትንሽ ነው ወይ? ለአንድ አዳም አይደለ ወይ የተሰቀለው ጌታ ነው? እንደ ቤተ ክርስቲያን አባትነት አንድ ሰውስ ተገቢ ነው ወይ መሞት ነው? እንደ ሃይማኖት አባት ይሁን እንግዲህ 800 ወደ 1000 ገደማ ነው የተጨፈጨፈው። ይሄ እኔ አይደለም የተናገርኩት፣ ዓለም የተናገረው ነው። በብፁዕ አባታችን እሳቤ በአቡነ ጴጥሮስ እሳቤ ግን 20 ሰው ብለዋል። አንድም ሰው ይሁን ረአይቸ አባግኤ ጴጥሮስ ሶስት ጊዜ እየመላለሰ ጌታ ግልገሎቼን በጎቼን ጠብቅ አደራ እያለ ለሳቸው አይደል ያላቸው ጌታ ኢየሱስ ክርስቶስ ለአቡነ ጴጥሮስ አይደል የነገራቸው? በጎቼን አደራ ያላቸው ለሳቸው አይደለ? ለሳቸው እኮ ነው የነገራቸው። አንድ ሰው መጥፋት ነበረበት? ለአንድ ሰው መታሰብ የለበትም? ከአንዲት እናት ከአንዲት ከቅድስት ድንግል ማርያም አይደለ የተወለደ ጌታ? ከአንዲት እናት እኮ ነው የተወለደው። እሷ ባትኖርስ እሷ ባትኖር ምንድን ነው የሚሆነው ነበረ? ለአንድ አዳም አዳም እኮ ዘር እኮ ነን እኛ እኮ የአዳም ዘሮች እኮ ነን። የአዳም ፍጥረታት ነን። የአዳምና የሔዋን ፍጥረታት ነን ሰዎች እንደ ሃይማኖት ትምህርት የአዳምና የሔዋን ልጆች ነን ሁላችንም የዓለም ሰዎች። አዳም አንድ ነው አይደለም እንዴ? ለአንድ እኮ ነው። 99 ቅዱሳን መላእክት እኮ ናቸው።
የማይተኙ፣ የማይሞቱ፣ እረፍት የሌላቸው፣ ሁሌ ቅዱስ ቅዱስ እያሉ የሚያመሰግኑት እያሉ እኮ አዳምን አንድ ሰው ብሎ እኮ ነው መስቀል ላይ የዋለው ጌታ። ታዲያ 20 ሰው ቀላል ወይ ነው? በቃ በሳቸውስ ትክክል አይደለም፣ ይሄ ትክክል አይደለሁም፣ ይቅርታ፣ ይሄ ትክክል አይደለሁም ተብሎ በንስሐ መታጠብ አለበት። ህዝቡ ቁስሉ እንዲድን፣ ህዝቡ ለይቅርታ ልቡ እንዲከፈት፣ እዛ ያለ አባቶችም አሁን እኮ አላለቀም እኮ እንዴ፣ ፍቅር ሆኖ መኖር እኮ ይቻላል እኮ፣ ምን ችግር አለው እንዴ? የኛ ሲኖዶስ እኮ ከግብጽ እኮ ነው የመጣው አይደል እንዴ? የኢትዮጵያ ኦርቶዶክስ ሲኖዶስም ለ1500 ዘመን እኮ ከግብጽ አይደል እንደ የነበረ ጳጳስ ሲላኩልን የነበረ? በውስጥ አቡነ ወቅዱስ አቡነ ባስልዮስ በቀዳማዊ አፄ ኃይለሥላሴ ዘመነ መንግስት አይደል እንደ የመጀመሪያ ፓትርያርክ የተሾመው፣ ሲኖዶሳችን ያቋቋም ነው። ስለዚህ ምንም እኮ የሚያጣላ ነገር እኮ የለውም። ፍቅር ከሆነ እኮ ፍቅር ነው እኮ፣ በህብረት ማገልገል ይቻላል እኮ።
አዎ፣ ግን የለም። ፓትርያርክ ስርም ነው ያሉት እዛ ያሉት አባቶችም አስተዳደራዊ እንትናቸው ለብቻ ቢሆንም ያው እሱም የመጣው ቅድም እንዳልነው ከብዙ ውትወታ በኋላ፣ ከብዙ ጥያቄ በኋላ ነው ያ ሁሉ የሆነውና አንድ ፓትርያርክ እንዳላቸው ነው የሚገልጹት። እነሱም በተደጋጋሚ በተለያዩ ሚዲያዎች ሲገልጹ ምንሰማቸውና ዞሮ ዞሮ እነዚህ ማለት ይቅርታን፣ እርቅን፣ ስምምነትን፣ ሰላምን መስበክ የሚገባቸው አባቶች እጅግ በሚያሳዝን ሁኔታ ፊት አውራሪ ሆነው፣ ከፊት ሆነው አሜሪካ የነበሩትም እስከ አሜሪካ ኮንግረስ እስከ ዋይት ሀውስ ድረስ ሄደው እርቅ አያስፈልግም እንዳታስታርቋቸው እስከ ማለት ነው የሄዱት። እዚህም የነበሩት ደግሞ ሰዎች ሲጨፈጨፉ፣ አውደ ምሕረት ላይ ሰው ሲታረድ በዛ ደረጃ ከ800 እስከ 1000 ያህል ምእመን በዛ ደረጃ የቤተ ክርስቲያን አገልጋይም ጭምር ዋጋ ሲከፍል ውሸት ነው እየተባለ ትልቅ ታሪካዊ ስህተት ነው የተሰራው። ምናልባት አባታችን ቅድም ጀመር ወዳደረጉልኝ እንመለስና እንግዲህ 2014 አካባቢ ከ2013 ጀምሮ በርካታ የታሰሩ የቤተ ክርስቲያን አገልጋዮች ነበሩ፣ አባቶች። ከዛ በኋላ አንድ የሰማሁት ነገር ነበር። እርስዎ መጨረሻ ላይ እርስዎ ሊታሰሩ ሲሉ የግድ በቃ ዞር ማለት ነበረቦት እና እንደው ከሚያገለግሉበት መንበርም ጭምር already ተነስተው ተፈናቅለው ገጠር ድረስ እስከመሄድ ደርሰዋል በሰዓቱ። እና ምንድን ነው የሆነው ያ?
አዎ፣ ያው ይሄ እንግዲህ እኔ ከማንም በልጬም አይደለም፣ ከማንም የተሻልኩ ሆኜም አይደለም። ሁሉም የሆነ በእግዚአብሔር ፈቃድ ነው። ወንድሞች፣ አባቶች፣ መነኮሳት፣ ካህናት፣ እነዚህ ሊቃውንት አጠቃላይ የድጓ መምህር፣ የቅዳሴ መምህር፣ እጅግ ሊቃውንት የሚባሉ እዛ እኛ ጋር ቅድስት ሥላሴ ካቴድራል አሉና እነሱ በሙሉ ተያዙ ሲባል እንዲሁም እኔ ስብሰባ አንዳንድ ነገር እናገራለሁ፣ በድፍረት እናገራለሁ፣ የሚገሰጸውን ገስጻለሁ። እንዴ እነዚህ ባህታውያን የሆኑ አባቶች ከገቡማ ታዲያ እኔማ ሌላ ነገር ሰይፍ ይጠብቀኛል ማለት ነው። ስለዚህ ሰው ነኝና ከምንም በላይ ደግሞ ሕይወት አለ፣ ልጆች አሉ፣ ትዳር አለ። ዝም ብዬ ቤት ነው የተቀመጥኩት። በወቅቱ በመጀመሪያ እንደጠቀስኩልህ አልያዙኝም። ወደ ጥቅምት 30 አካባቢ ሲጠጋ ነገሮች እየከረሩ ሄዱ። በቤታቸው ያሉ አገልጋዮችም ጭምር አሁን አንዱ አገልጋይ በቤቱ እያለ ከዚህ ከኛ ሄዶ ቤቱ ስለሚያውቀው ከቤቱ ድረስ ሄዶ ያስያዘው አለ። አሁንም በፍቅር መንገድ ላይና በእርቅ በሰላም መንገድ ላይ ስለሆን ስም መጥቀሱ አስፈላጊ አይደለም ብዬ ነው። ምክንያቱም ለእርቁ እንቅፋት እንዳይሆን፣ ግን ያውቀዋል፣ የታሰረውም ያውቀዋል፣ አሳሳሪውም ያውቀዋል። ከዚህ ሄዶ የተከራየበት ቤት ድረስ ሄዶ እንደዚህ ተያዘ። ባለቤቱ ስጠይቅ እንደዚህ እንደዚህ ብሎ እኮ እገሌ እኮ ነው፣ ከዛ መጥቶ ጠቆማቸው ተያዘ ሲባል አይ እቺ ነገር እንግዲያስ እኔም በያንቺም አትሳቀቂ፣ ልጆቹም አይሳቀ፣ ለምንድን ነው ከቤት የማይወጣ ይላሉ ልጆቹ። ቀንም ሌሊትም ቤት ነኝና ለምን ነው ከቤት የማይወጣ ይላሉ። አንዴ አመመኝ ይላሉ፣ አንዴ ምን ይላሉ። በዚህ ወቅት ነው የነበረ። በዚህ አጋጣሚ በዚህ ወር አካባቢ ነው የነበረው እና በመጨረሻ ላይ እኔ ተማሪዎች ነበሩኝ። ባለቤቴ እዚህ የቡልጋ ደብረ ብርሃን ዙሪያ ልጅ ነች። ደሞዛችንም ሲቆም ማስታወቂያ ሲወጣ ኑ በስራቸው እንድትገኙ በ3 ቀን የሚል ማስታወቂያ ሲለጠፍ እንዴ የሄዱትን እዛ እየተያዙ እኔ እንዴት እዛ ሄጄ ራሴን እያዛለሁ? እኔ ማን ነኝ? እኔስ ትግራዊ አይደለሁም ወይ የሚለውን ነገር አልሄድኩኝም። በቃ ሰው ይቀጥሩበታል፣ ይቅጠሩበት። በቃ ምንም ማድረግ አልችልም። ሙያ ነው፣ በሙያ ነው ተቀጥቃል።
ነገ መጥቼ በሙያ ይቀጠራለሁ፣ ምንም ማለት አይደለም ይሄ ብዬ ደሞዝ ይቅርብኝ ብዬ ቢያንስ ለወሬ ነጋሪ በቤተ ክርስቲያን ዙሪያ ሲነገር የነበረ መንግስት ያላናፈሰው፣ መንግስት ያልተናገረው፣ ማንም የመንግስት አካል ያልተናገረው ይረሸናሉ የምትል አማርኛ ነበረ። ተሰባስበው በቃ ሄደው አዋሽ አርባ ወስደው ይረሽናቸዋል የሚባል ይሄ ያስደነግጥሃል እንደ ሰው። ስለዚህ እንደዚህ ከሆነ አባቶች የሚባሉት ናቸው ይህን የሚያወሩት። እንግዲህ ይህን የሚሰሙት ደግሞ ሴቶች ይሄዳሉ። ሴቶች አልከለከሉም፣ ደግነቱ ይሄዳሉ፣ ቤተክርስቲያን ይሄዳሉ። ያው ትግርኛ ተናጋሪ ከሆኑ ናቸው የሚሳቀቁት እንጂ እንደኔ አይነቷ ከሆነች ሄዳ ተሳልማ ልጆችም አቅርባ ትመለሳለች እና ትሰማዋለች እንዳለ የሚወራው አጠቃላይ እና ያስፈራል፣ ያስደነግጣል። አሁን በቃ እኔ ልሂድ፣ እንደዚህ ከሆነ እኔ ቀስ እያልኩ ገጠር ገጠሩም እያልኩኝ በቃ ወደ ሀገሬ እገባለሁ። ከባለቤትም ጋራ ከልጆችም ጋር ተነጋገር። በቃ እንግዲህ እግዚአብሔር ካለ እንገናኛለን፣ እግዚአብሔር ካላለ ደግሞ አላለም ነው። ስለዚህ እኔ እሄዳለሁ ብዬ እስከ መንዝ አካባቢ ስልክ ይሰራል። ስልክ ደወልኩ። የራሴ ተማሪ የነበረ ነው። ሰሜን ሸዋ እያለሁኝ እዛው ሳስተምረው የነበረ ነው። አሁን በጥሩ ሁኔታ ያለ ወንድም ነው። አማራ ነው፣ የመንዝ ሰው ነው። ዞሮ ዞሮ እና የለም እኔ መጥቼ ወስዶታለሁ፣ እናንተም ጋር ደረሰ እንደ ችግሩ አለኝ። ኧረ አይነገርም አልኩት። ኧረ እኛ ጋር እንደዚህ አይነት ነገር የለም ጭራሽ አለኝ። እንደዚህ አይነት ትግሬዎችን እየለቀመ ማሰር የለም የለም እንዴ እዚህማ በቃ እንዲሁ ተደብቄ ነው ያለሁት። ስለዚህ እንግዲህ ከእግዚአብሔር በታች አድነኝ አልኩት። መኪና ነው ኮንትራት ይዞ መጥቶ ይዞኝ ሄደው።
ሰሜን ሸዋ ብዙም ችግር አልነበረም በአብዛኛው።
የሚገርም እዛ ወደ አንድ ወር ከምናምን ያው እስከሚፈቱ ድረስ እዛ መንዝ መሀል ሜዳ ላይ ነበርኩኝ፣ ከተማው ላይ እዛው እያለን መጥተዋል። የእኛ ታጋዮች ገብተዋል። እዛ ትዴፍ የሚባለው እዛው እያለሁኝ ትዴፍ የሚባል ገብተዋል። እኔ ግን በጭራሽ ከቤት አልወጣሁም። ለምን ጎረቤትም ማንንም አያቀኝም። ለልጁ ደግሞ
ጣርማ በር ድረስ ነበር የመጡት ያኔ።
አልፈው ሂደዋል። የእኛ ከተማውን አልፈው ሂደዋል። መሀል ሜዳ ዘመሮ የሚባል ከተማ አድርገው መሀል ሜዳ በጓሳ ይሄ አሽ እግዚአብሔር አብ የሚባል አለ፣ በመዘዝ አድርገው ወጥተዋል። ጣርማ በር ብቅ ብለዋል እነሱ።
እናንተ ከነበራችሁበት አልፈው ማለት ነው
ሂደዋል። አሁን እንዲያውም እሱ ምን አለኝ፣ አይ ወገኖች መጥተውልሃል ና ተዋወቃቸው ችግር የለም ሲለኝ፣ ለአንተ ጠንቅ ሊሆን ይችላል፣ የነገውን ሳናይ አሁን አልወጣም። ሲጀመር ደግሞ የኔ ወገኖች ሁሉም ወገኔ ነው። ካንተ በላይ ወገን አለኝ እንዴ?
እውነት ነው።
ነገ ምናልባት ምን እንደሚፈጠር አይታወቅምና ዝም ብለን ባለንበት እንጽና። አልፈው ሂደው አዲስ አበባ ገብተው እንደ ድሮ ሰላም የሚሆን ከሆነ ሰላም ሆነን አብረን እንሄዳለን። በመሀል ላይ ምን እንደሚፈጠር ስለማናውቅ፣ እግዚአብሔር የሚያደርገው ነገር ስለማይታወቅ ይቅርብኝ፣ እኔ ከዚህ አልወጣም። ዳዊት አለኝ፣ ድጓ አለኝ፣ መዳሎ አልባብ አለኝ፣ ይሄ አቋቋም ዝማሬ ማስታ አለኝ። እነሱን ነው እየቀጸልኩ የምውለው እና ዳዊት እየደገምኩ ነው የምውለው። በቃ ቃለ እግዚአብሔር በቃ ልክ እንደ ቆሎ ትምህርት ቤት እንደነበረው እና ለቅሶ ግን ለቅሶ አይደለም። እውነት ለመናገር አይኔ የዛኔ አይኔ ብርሃን የዛኔ ቀንሷል ማለት ይቻላል። የአይኔ ብርሃን ማለት ነው። በቃ በጣም ለቅሶ ላይ ነበረ። በቃ ማለት ለምን ወገኖቻችን ለምን እኛ ላይ ለምን ጨከኑ ነው አሁን ማለት 20 ዓመት 30 ዓመት አብረህ ኖረህ እንዴት በእኛ ላይ ጨከኑ? እንዴ መንግስት እኮ ቢሆን መንግስት ነው ትላለህ እኮ። እኔ የት ያውቀኛል መንግስት፣ ፖሊስ የት ያውቀኛል? ወንጀለኛ ቢሆን ያውቀኝ ነበረ። ወንጀለኛ አይደለም። ታዲያ ቤላ ቁጭ ብዬ ነው ፖሊስ የሚያጣኝ? እኔ አያጣኝም እኮ፣ የትም ደርሶ እኮ ወንጀለኛ አድኖ ያመጣል እኮ ፖሊስ፣ ስራው ነው። አይደለሁማ፣ አይደለሁም። ወንጀለኛ የሆንኩት በወገኖቼ ነው። አሳልፈው ሊሰጡኝ እየሄዱ ያሉ ጓደኞቼ አብሮ አደጎቼ ናቸው። እና ይሄ ፍርሃት ሳይሆን እንዴት እዚህ ደረጃ ደረስን፣ እንዴት ወረድን እዚህ ደረጃ የሚለውን ነው ሲያስለቅሰኝ የነበረ በወቅቱ። እና ከዛ በኋላ ያው አልዋለም አላደረም። 3 ቀን ይሁን 5 ቀን ይሁን አካባቢ ጭራሽኑ ሙልጭ ብሎ ሄዱ ተባለ። እንደገና ተመልሰው ሄዱ ተባለ። እንደገና መከላከያ ነው ምንድን ነው ምን ነው በቃ ነገር እንዴ ልጁ ገረመው። እስከ አሁን ይገርመዋል። በቃ ማለት ለምንድን ነው እርሶ ኑ ወገኖቹ መጥተዋል የተዋወቁ ሲሎት እምቢ ያሉኝ ለምንድን ነው? የዛን ጊዜ እኮ እኔ እኮ ምክንያቱም እሱ የሆነ እኔ እንደ መረጃ ሰጪ እዛ እንዳስቀመጠ ነው እሱ የሚቆጠረው። እሱ በሱ ላይ ተጽዕኖ ይፈጥራል ነው።
እኔ አሁን በተለየ ሁኔታ እርስዎ የሃይማኖት አባት ነው።
አዎ ለእሱ አስቤ ነው እኔ አሁን እና አንድ ተራ ምስኪን መሪጌታ ቤት ስላስቀመጠ በሌላ ወንጀል ተቆጥሮበት እሱ ሌላ ነገር ሊባል ይችላል ከሚል ነው። የእሱ ሕይወትም የእሱ ቤተሰቦችም ወንድም እህቶችም ከመጠበቅ አንጻር ነው። እንዳልኩት አልተገናኘንም ከእነሱም ጋር ሄዱ። እነሱም መጨረሻ ላይ ይቺ ሰላም የምትባለዋ ነገር እዛ እያለን ነው። በቃ ሰላም የሰላም ሁኔታ ሊታረቁ ነው ሲባል ልክ ወደ ታህሳስ 29 አካባቢ ሲደርስ መፈታት ተጀመረ። 28 29 ይመስለኛል መፈታት ሲጀመር እኔ ደግሞ ልደት አልዋልኩኝም፣ ዝም ብዬ መጣሁኝ። ላድርሶት ብሎ ልጁ ይዞኝ ነው የመጣው። የጓደኛ መኪና አለች። መጣን። ስንመጣ እውነት ለመናገር እመሄ እወ እወ እመሄ አልቦ አልቦ ይላል ወንጌል፣ ወይም እውነት እውነት ወይም ደግሞ አይደለም አይደለም ነውና ምንም ያህል እንኳን የራሳችን ጓደኞቻችን ናቸው አሳልፈው ሲሰጡን የነበረ ብንልም ተፈተን ከመጣን በኋላ ሲኖዶስም ሳይውል ሳያድር ወደ የስራቸው እንዲመለሱ የሚል ውሳኔ ሲወስን የቅድስት ሥላሴ ካቴድራል አስተዳዳሪውም ጸሐፊውም ቁጥጥሩም በወቅት የነበረ የሳውሽም እውነት እውነት ስለሆነ ቦነስ ሳይቀር የልደት ቦነስ ሳይቀር ነው ደሞዝ የከፈሉን። በሰበካ ጉባኤ አስወስነው አንዲት ነገር አበል የሚባል አሁን የትምህርት ክፍል አበል አለች፣ እኔ አሁን ወደ 300 ብር አለች፣ እሷ እንኳን አልተቀነሰችም። እንደ ህማሙ ዘኮነ ረባሃ እያሉ የነታዋ ዘይድጓ መምህር አሃ ህመማችን ለበረከት አደረገልን እያሉ በየደሞዝ አቅም በየእስኬሉ ከ20 ከ30 ሺህ እስከ 50 60 ሺህ የሚደርሰው እስከ የ3 የ4 ወር ማለት ነው። ሰበካ ጉባኤ በአንድ ድምፅ ካለምንም ተቃውሞ ወስኖ እንደ ሌሎቹ እንደነ ቦሌ መድኃኔ ዓለም ብዙ አብያተ ክርስቲያናት አሉ። እንኳን ደሞዝ ሊከፈላቸው በቦታቸው ላይ ስራ ተቀጥሮበት የነበረ፣ የእኛ ግን አስተዳዳሪው አባ ሲራክ ሊቀ ሊቃውንት አባ ሲራክ ይባላሉ። ጸሐፊውም ላእከ ሰላም በሽታው ይባላል። ቁጥጥሩም ላእከ ጸባዖት ሀብታሙ ይባላል። እንዲሁም እኛ ይሄ ወገኖቻችን አጠቃላይ ከታሰሩ በኋላ ነው እሱ በቁጥጥርነት የተመደበው ወደዛ ሌላ ቁጥጥር ነበረ እና እነሱ አጠቃላይ አስተዳደሩም ሰበካ ጉባኤውም በአንድ ድምፅ ወስነው ነው ደሞዝ የከፈሉን። ይህ ሊመሰገኑ ይገባል። ይህ ብቻ አይደለም። ጸሐፊው ከ5,000 ከ6,000 ያልበለጠ ምግብ እያዘጋጀ የቅድስት ሥላሴ እስረኞችን ጠይቀዋል። መነኮሳት አባቶችን ጠይቀዋል። ይህ ልንማርበት ይገባል። ይሄ ነው አሁን ይሄ አማራ ትግራይ የሚለው ነገር በአብዛኛው በቤተ ክርስቲያን ያለን የአማራና የትግራይ ተወላጆች ነን እና ምንም እንኳን በአማርኛ ቋንቋ ተናጋሪ የነበሩ መከራዎች፣ ጥቆማዎች በመጀመሪያው የነበረ ስካር ቢሆንም እነዚህ ግለሰቦች ራሳቸውና ተንኮልን ብቻ ነው እንጂ የሚወክሉት ቅድም እንዳልከው በምንም ተአምር ማህበረሰባቸውን ሆነ ጎጃሜው የጎጃሙን ጎንደሬው የጎንደሩን ሊወክል አይችልም።
እውነት ነው።
ስለማውቀው ማህበረሰቡ
ቅድም ያሉት ነገር ነበር። ስም ለመጥራት ሲሳቀቁ አይወታለሁ ማለት ስም መጥቀስ አያስፈልግም፣ አሁን ወንድምነታችን ተመልሰዋል ሲሉ ሰማዎታለሁ እና የመጸጸት ነገር ይመለከታሉ። አሁን እነዚህ በተለይ በመጠቆም ሂደት ውስጥ ብዙ ችግር በመፍጠር ሂደት ውስጥ ሲሳተፉ የነበሩ የስራ ባልደረቦቻችሁ እነዚህ አባቶች በመጠቆም ከስራ በማፈናቀል ብዙ ተገቢ ያልሆነ ነገር በወቅቱ የፖለቲካ ትኩሳት ምክንያት ሲያደርጉ የነበሩ አካላት አሁን የመጸጸት ነገር ይታይባቸዋል ወይ? ምክንያቱም ቅድም እንዳሉት መማማሪያ ነው መሆን ያለበት እንደዚህ አይነት ነገር። አሁን በበጎም በመጥፎም አስተዋጽኦ የነበረው ሰው መገለጽ አለበት፣ አስተማሪ ሆኖ መሰነድ አለበት። አሁን የእናንተ ቤተ ክርስቲያን አሁን ዋና ጸሐፊውም አስተዳዳሪውም በተለያየ እርከን ኃላፊነት ላይ ያሉ ሰዎች ያደረጉት መልካም ነገር በመልካምነቱ ነው የሚሰነደው። ስለዚህ ይሄም ማስተማሪያ ይሆናል። ከዛ ባሻገር ደግሞ በሺ የሚቆጠሩ ደግሞ ያባረሩ ቤተክርስቲያናት ሰው የተኩባቸውም አሉ እና ያም እንግዲህ እንደ አንድ አሳዛኝ ክስተት ታሪክ ሆኖ ነው የሚቀመጠው እና አሁን አብራችሁ ስትሰሩ እነዚህ ተገቢ ያልሆነ ነገር ሲያደርጉ የነበሩ፣ ሲያሳስሩ፣ ሲጠቁሙ የነበሩ ሰዎች አሁን የመጸጸት ስሜት ይታይባቸዋል ወይ? እንዴት ነው አሁን ማህበራዊ ግንኙነታቸው?
አሁን የሚጸጸቱም አሉ፣ የማይጸጸቱም አሉ፣ ያልወጣላቸውም አሉ። እውነት ለመናገር ጸጸት የምለው እኔ አንድ ወንድም ምንም ነገር በቤተ ክርስቲያን ስራ ሳይኖር አሰሪ ስለሆነ ብቻ ስልጣኑን ተጠቅሞ ና ዛሬ ፍታት አለ፣ አስከሬን መጥቷልና ና ብሎ ደውሎ ጠርቶ ሲመጣ ያስያዘው ለሱ ያ ያስያዘው ለተያዘው በቀጥታ ይቅርታ ሲለው ነው ጸጸት ማለት የሚቻለው። በጅምላ ይቅርታ አይሰራም። ጌታ ዝም ብሎ በጅምላ ምራችኋለሁ አላለም። መስዋዕት ከፍለዋል፣ ሕይወት ከፍሎልናል፣ ደሙን አፍስሶልናል። ኢየሱስ ክርስቶስ ለሰው ልጆች ይቅር ብሎናል ማለት ነው። በቁስሉ ቁስላችንን ፈውሶልናል። እኛ ነበር የቆሰልነው የሰው ልጆች ከእግዚአብሔር ሕግ ውጭ ሆነን በጥፋት በዲያብሎስ ግዞት ሆነን እኛ ነበር የቆሰልነው። በቁስሉ የእኛን ቁስል ፈውሶልናል፣ ይቅር ብሎናል፣ ይቅርታ አድርጎልናል። በግልጽ በቀራንዮ አደባባይ ይቅርታ ማለት አሁን ለምሳሌ ስሙን የማልጠቅሰው ጠቋሚውም አሳሳሪውም ሽሞኛውም እንደ ቤተ ክርስቲያን አባት ልጄ ወይም ወንድሜ ስለሆነ ነው።
እውነት ነው።
እንዲጸጸት ነው የምፈልገው። መጸጸት ማለት ግን፣ ይቅርታ ማለት ግን ለዛ ላስያዘው ወንድም፣ ላስያዘው ለራሱ እንጂ አንድ ሰው እኮ ባህር ዳር ላይ አንድ ሰው ገድሎ መጥቶ ቁልቢ ገብርኤል ገዳም ገብቶ ንስሐ ቢገባ ያ ደም ይነጻል እንዴ? የዛ የሟች ቤተሰብ አእምሯቸው ያርፋል እንዴ? ለሟች ቤተሰብ እኮ ነው ይቅርታ መጠየቅ ያለበት፣ ቁስላቸው እንዲሽር፣ ይቅር እንዲሉት፣ በሰማይም በምድርም ነፍሱ እንድትማር፣ ወደ ንስሐ እንዲመለስ፣ ተሳስቻለሁ ገድያለሁ ብሎ እኮ ሟችማ እኮ በቃ በእቅፉ ተቀመጠ እኮ በእግዚአብሔር እቅፍ። ያ ነው እያንዳንዱ። ለዚህ እኮ ነው አሁን እኮ ቅድም ያመጣ ነው እኮ የመንበረ ሰላማ መመስረት አንዱ ትልቁ እኮ በይፋ እኮ ወጥተው እኮ እኒህ የተነጋገሩ አባቶች፣ ሰይጣን ይሻለናል ያሉ አባቶች እኮ አይ በወቅቱ ሰይጣን ይሻለናል ያልኩት እኔ ትልቅ ስህተት ነበረ፣ በጣም ትልቅ ስህተት ነበረ። ስለዚህ አባቶቼ ህዝቦቼም ልጆቼም ናችሁ፣ ይቅርታ አድርጉልኝ። ይቺ ቃል ለማን ትገድላለች? ከጵጵስና ታወርዳቸው። ይህን ቢሉ
አሁን እዛ ኃላፊነት ላይ ነው ያሉት አቡነ ሚካኤል ናቸው መሰለኝ።
በሚገባ አዎ። አሁን ይሄ የዶግማ ስህተት ነው። ለምሳሌ አርዮስ ምንድን ነው? አርዮስ እኮ ወልድ ፍጡር ነው ያለው አይደለ? ወልድ ፍጡር፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ሶስት በአካላት አንድ በመለኮት የሚባሉት ወልድ ፍጡር ነው አለ። ወልድማ ፈጣሪ ነው፣ ኢየሱስ ክርስቶስማ ፈጣሪ ነው አሉ። ሙግት ተገጠመ፣ መጻሕፍት ታዩ፣ ሐዲሳት ብሉያት በሙሉ ተመረመሩ። 318 ሊቃውንት ሆነው ተሰበሰቡ በኒቅያ ላይ አርዮስን ለማውገዝ። ለምን ወልድ ፍጡር አለ? ወልድ ፍጡር ማለቱ ግን እሱ ምንድን ነው? በሌላ በኩል አብ ፈጣሪ ማድረጉ ነው። የአብ ፈጣሪነት ግን አልካደም ማለት ነው። የሰው ቢያንስ እግዚአብሔር አብ አለ ማለት ነው በአርዮስ እሳቤ። የኒህ እኮ ዲያብሎስ ይሻለኛል፣ ዲያብሎስ ያስተዳድረኛል፣ ዲያብሎስ ቢያስተዳድረን ይመረጣል ማለት እኮ ከእግዚአብሔር አብም ከእግዚአብሔር ወልድም ከእግዚአብሔር መንፈስ ቅዱስም ውጭ እኮ ነው። ይሄ እኮ በጣም የማይደገም ቃል፣ ትልቅ ስህተት እኮ ነው። ይሄ የዶግማ ልዩነት ነው። እዛ በስቃይና በመከራ የነበሩ አባቶች፣ ከህዝባቸው ጋር መከራ ሲቀበሉ የነበሩ አባቶች ይህን ነገር እንዲመሰርቱ ያደረጋቸው ነጥቦች ናቸው። እነዚህ ነጥቦች ናቸው፣ አልተለቀሙም፣ በይቅርታ አልተሸፈኑም።
አዎ፣ አንዱም ጥያቄ እነዚህ መንበረ ሰላማ የመሰረቱ አባቶች አንዱም ጥያቄያቸው እርምጃ ትውሰድ ቤተ ክርስቲያኗ፣ እንዲህ አይነት ያልተገባ ድርጊት ያደረጉ አባቶች መቅጣት አለባት ቤተ ክርስቲያኗ፣ በአደባባይ ይቅርታ መጠየቅ አለባቸው፣ የበደሉትንም ሰው መካስ አለባቸው፣ ይሄ መደረግ አለበት ብለው ጊዜ ገደብ አስቀምጠዋል። በነገራችን ላይ ያኔና ያ ስላልተፈጸመ እንግዲህ ያንን ማስፈጸም የሚገባቸው የቤተ ክርስቲያኑ ኃላፊዎች እነሱ በለጡባቸው መሰለኝ፣ እነሱን ከመቅጣት ይልቅ እነሱ በለጡባቸው መሰለኝ። ይኸው እንደዚህ ሆኖ ትግራይም እንግዲህ ራሱን የቻለ ሲኖዶስ አቋቁሟል። ዞሮ ዞሮ ዋናው መማር መማማር ነው፣ ልንማርበት ይገባል። ያው በመግቢያ ላይም እንደገለጽኩትና እስኪ እንደው ምንድን ነው በመጨረሻ የሚያስተላልፉት መልእክት ካለ፣ ሰው ማወቅ ያለበት፣ ህዝብ ክርስቲያን ምእመኑ ማወቅ ያለበት፣ በአጠቃላይ ከዚህኛው ጥቁር ታሪክ ጋር ተያይዞ ምንድን ነው መማር ያለብንና የሚያስተላልፉት መልእክት ካለ እድል ስጦትና።
አሰናብቶታል።
እሺ፣ አሁን መማር ያለበት ዋናው ከመነሻችን መድረሻችንም እንዳይደገም ነው። ከምንም በላይ የነገ ነገር አናውቀውም። ነገ የሚመጣ ነገር አይታወቅም። እንደ ቤተ ክርስቲያን እንደዚህ አይነት ወንድም በወንድም ላይ አሳልፎ መስጠት የመጽሐፍ ቅዱስ ትንቢት እኛ ላይ ተፈጽሟል። እኛ እንደ ተጋሩ የዘመነ ኦሪት የነበረ ፍዳና መከራ በዘመነ ሐዲስ ሆነን የተቀበልነው ነው። የዘመነ ሐዲስ በዘመነ ሐዲስ በዘመነ ድህነት ሆነን የዘመነ ኦሪትን መከራና ሰቆቃ በአካል የቀመስነው ያየነው ዜጎች ነን ማለት ይቻላል። በማን? በቤተ ክርስቲያናችን ካህናት ምክንያት፣ ከቅዱስ ሲኖዶሱ ጀምሮ ባለ መዋቅር ምክንያት አሳልፈው ሰጥተውናል። አንድ ምእመን እንዲጠፋ አይፈልግም ጌታ ኢየሱስ ክርስቶስ። አንድ ሰው እንዲጠፋ አይፈልግም እግዚአብሔር። ይህን ያህል ምእመን፣ ይህን ያህል ሊቃውንት አንፈልጋቸውም ብለህ አሳልፈህ መስጠት ማለት እንዳይደገም። ጦርነት ነገም ይኖራል። ከነገ በቃ ምድራዊ ነው ጦርነት። በቃ ምን በዚህ ዓለም ላይ የሰላም ዓለም አይደለም። ይሄ ዓለም አንዴ ሰላም ይሆናል፣ አንዴ መከራ ይሆናል፣ አንዴ ጥጋብ ይሆናል፣ አንዴ ረሃብ ይሆናል፣ አንዴ ቸነፈር ይሆናል፣ አንዴ ጤንነት ይሆናል። የዓለሙ ባህሪ ስለሆነ ማለት ነው። መንግስታትም እንደዚሁ መንግስት ይሄዳል፣ መንግስት ይመጣል። ግን እንደ ህዝብ የወረድንበት፣ እንደ ቤተ ክርስቲያን፣ እንደ ተዋሕዶ ኦርቶዶክስ ቤተ ክርስቲያን ደግሞ በተለይ በጣም የተዋረድንበት፣ ሃይማኖቷና ቤተ ክርስቲያኗ አይደለም የተዋረዱት፣ በውስጧ ያሉ አገልጋዮች፣ በውስጧ ያለ መዋቅር የተበታተንበት ጊዜ ነው። አንድ ለመሆን ቀላል ነው። ቅድም እንዳልኩ የበደለ በጅምላ አይደለም፣ በደብዳቤ ይቅርታ የሚባል ነገር የለም። የደብዳቤ እኮ ግዑዝ ነው፣ አይናገርም። ጽሁፉ ምንድን ነው? በደብዳቤ ይቅርታ አለ እንዴ? ሰውየው ራሱ ይቅር ይበል። የበደሉትን አባቶች የተናገሩትን እያንዳንዷን የተናገሯት እንዴ ሰባኪያነ ወንጌል እኮ በየቤተ ክርስቲያን እኮ ክርስቶስ እንዳይሰብክ እኮ በቃ ጁንታ እኮ 10 ጊዜ 20 ጊዜ እኮ ነበር እኮ ሰባኪያን እኮ የሚያነሱት እኮ። አብዛኞቹ ሰባኪያን በየአውደ ምሕረቱ እልል ይላል ህዝቡ። ምን ያውቃል? መንጋ ነው በቃ ዝም ብሎ በቃ ይነዳል። ስለዚህ ህዝባችንን ይዘን እንዳንጠፋ እንዳንደግመው ነው፣ እንዳይደገም ነው። በዚህ አጋጣሚ ብዙ የቤተ ክርስቲያን አስተዳዳሪዎች በተለይ በብዛት የሸዋ ተወላጆች፣ የጎጃም የጎንደርም ተወላጆች ብዙ የትግራይ ሊቃውንትን አሳልፈው ያልሰጡ አሉ። በቤታቸው ሆነው ደመወዛቸው ሲከፍሏቸው የነበሩ አስተዳዳሪዎች፣ ጸሐፊዎች አሉ። እነዚህ ሊመሰገኑ ይገባል። ብዙ እውነት ለመናገር እዚህ ጋር ያሉ ሰዎች ከጎንደር የሚምጣ፣ ከባህር ዳር የሚምጣ፣ ከሸዋ የሚምጣ የመጣበት ህዝብ የመጣበት ማህበረሰብ ወንድም እህቶችን ጭምር እንኳን አይወክልም። እዚህ መጥቶ ምን ጠጥቶ እንደሰከረ
ክፉ ተግባር በሚፈጽሙ ሰዎች እየተሸፈነ እንዲህ አይነት ሰዎች ብዙ ጊዜ ሲነገርላቸው አንሰማም። ብዙ በጎ ተግባር ሲያደርጉ የነበሩ ብዙ ያልተነገረላቸው ሰዎች ያኛው ይሸፍነዋል። አጋጣሚ ሆኖ መጥፎ ነገር ነው ጎልቶ የሚወጣው እዛ።
አዎ፣ መቼስ የእኛ ሰው ከመልካም ነገሩ መጥፎ ነገሩ ይንጸባረቃል። በአብዛኛው አንድ ሰው 1000 መልካም ነገር ቢኖረው አንዷ ደግሞ መጥፎ ብትሆን አንዷን ጎልታ ትታያለች። እና ይህ አሁን በተለይ በትግራይ ያለ ህዝባችን፣ በትግራይ ያሉ ሊቃውንትም አባቶችም እንደ ህዝብ አማራ እንደ አማራ የሚለውን ነገር ቅዱስ ህዝብ ነው ይወቁት። እውነት ለመናገር አሁንም እንደ ማንኛውም ትግራዋይ አርሶ አደር ነው። እንደ ማንኛውም ትግራዋይ ተምሮ የሚኖር፣ መከራውን አይቶ ጥሮ ግሮ የሚኖር ህዝብ ነው። ስትሄድ መታወቂያ አይጠይቅም። ጎጃም ሂድ፣ ጎንደር ሂድ፣ ወደዚህ ወደ ሸዋ ሂድ፣ በቃ መታወቂያ ሰው መሆን ነው። እኔ ያየሁት የኖርኩበት ስለሆነ ማለት ነው። እውነት ለመናገር ይህ ሀቅ ነው። ስለዚህ ይሄ በዚህ ሊረዳ ይገባል። ሰዎች በቡድን ይሁኑ ተደራጅተው ይሁኑ አላውቅም፣ ክፎች አሉ። እነዚህ ክፎች ደግሞ በንስሐ ይመለሱ፣ ይጸጸቱ፣ ይቅርታ ይበሉ። በግልጽ ይቅርታ ሳይሉ እንዳይሞቱ። ነገ መቼ እንደሚጠራ ክርስቶስ አይታወቅም። ስለዚህ አሁን ጥሩ መንፈስ የሚመስል አለ። እባካችሁ እናንተ ወደ ልባችሁ ተመለሱ፣ ይብቃን፣ ይብቃን ማለት እፈልጋለሁ ለእነዚህ አካላት።
መልካም፣ መልካም፣ በጣም ነው የማመሰግነው ሊቀ ጠበብት ናትናኤል ገብረ ማርያም ይህን የመሰለ መልእክት ስላስተላለፉልን እንግዳችንም ስለሆኑ እግዚአብሔር ያክብርልን። የተከበራችሁ ተመልካቾቻችን፣ እስካሁን የነበረን ቆይታ እንግዲህ ቀደም ብለን እንደገለጽ ነው ከዚህ ከአሳዛኙ ጦርነት ጋር በተገናኘ ብዙ ተገቢ ያልሆኑ ድርጊቶች ሲፈጸሙ ነበር በተለያዩ ተቋማት። ከእነዚህ ተቋማት መካከል እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች አካባቢ ይደረግ የነበረው የተፈጸመው ነገር በተከታታይ የተለያዩ እንግዶች እያቀረብን እንዲሰነድ፣ እንዲታወቅ፣ እንድንማርበት ለማድረግ ጥረት ስናደርግ ቆይተናል። የዛሬ ቆይታችንም የዚህ አንድ አካል ነው። አብራችሁን ስለቆያችሁ በጣም ነው የምናመሰግነው። ሰላም።